ቆይ እኔ የምለው ማለት ነው አብርሽ ማለት ነው ፎቶ ስላነሳ ፎቶ ዶ ስላደረክ ምናምን ትዝታ የሚጠፋ ነው ይመስል አንተ ወንድ ኮንክ ማለት ነው በሰዓቱ ሁሉን እቃ አውጥተክ ማቃጠል ነበረብህ። ምክንያቱም ያ ሁሉ እቃ የሩታ ትዝታ ነው ማለት ነው። ያ ሁሉ በዛ ሁሉ እቃ ሩታ አለችበት ገባክ ማለት ትዝታዋ አለበት። እሷ እንኳን ብትወጣ ማለት ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? የተሳደባችሁም ጭምር ማለት ነው። እና ትናንትና በጣም ነው ደስ ያለኝ ሩታ ወደ ቤት ተመልሳለች። ጀግኒት አብርሽን አስወጥቼ እኔ ይገባለሁ አለች። ፍቅርና አብርሽን አስወጣቻቸው። እሷ ደግሞ ተመልሳ ገባች ማለት ነው። እና የሚከተለው ምን የሚሆን ይመስላችኋል? ምን የሚሆን ይመስላችኋል? ቤተሰብ comment ላይ ጻፉ። Like እያረጋችሁ subscribe እያረጋችሁ ማለት እና ሩታን ትላንትና እሷ እንደዚህ ናት፣ ፍቅር ቤቷ ተመለሰች፣ እንደዚህ ቤቱ ማይ ሩታ ነው። ማን በለፋው ማን ይቀመጣል? ማን ባፈራው ማን ገብቶ ይንከባለላል ማለት ነው። ገባችሁ? ማንም ሊገባ አይችልም ከሩታ ውጪ ማለት ነው። አብርሽ ራሱ ይወጣል። እግ ቦታ እንኳን ቢሄዱ ማለት ነው ማን እንደሚወጣ ታውቃላችሁ? ባልየው ነው የሚወጣው፣ ሴቷ አትወጣም። ምክንያቱም ሴት በመሆኗ ብቻ በቂ ነው። ሩታ ደግሞ ጀግና ናት። እግ ቦታ ራሱ ለአብርሽ ብላ አትሄድም። አስወጣችው በቀላል ማለት ነው። እና እንግዲህ ምን ትላላችሁ አሁን? በሰው ቤት ገብቶ ቁጭ በሰው ቤት ገብቶ ጥርስ መክፈት ያኔ ጥርሱ ራሱ ለምን መሰላችሁ? ለትንሽ ጊዜ ነው ማለት ሰው በሰው ንብረት ላይ ገብቶ ያ ሰው በህይወት እያለ በሰው ንብረት ላይ ገብቶ መደሰት አይሰራም እንዴ! ምን የሚሉት ነው? የደስታ ሳቅ የሚሳቀው ማለት ነው። ብዙዎቻችሁ ቲክቶክ ላይ እንትን ብላችሁ ማርክ ሩታን ወደ ቤት ስለመለሳት እየዘቀዘቃችሁት ነበር። ይህ ትክክል ነው ያደረገው። ምክንያቱም የጓደኝነት ጥግ የወንድምነት ጥግ ነው ያሳየው። ገባችሁ? እናንተ ሊለያዩ ትፈልጋላችሁ። ነገ ደግሞ ከሩታ ጋር ሲመጣ ሩታዬ እኔ ውድ ሩታዬ እንደዚህ አብርሽዬ እንደዚህ እንደዚህ ትላላችሁ። እናንተ ማሰብ ያለባችሁ ነግበኔ ነው። ገባችሁ? እዚህ ጋር ከፍቅር ጋር ስለመጡ የሆነ ነገር ስለሆኑ አይደለም። ፍቅር ሲጀመር ፍቅረኛው አይደለችም ከዚህ በፊትም ማለት ነው። አብረው ይሰሩ ነበረ። የሆነ ነገር አጋጫቸው፣ ተለያዩ። እነሱ ፊልም ሰሩ። በቃ ፍቅር ፍቅረኛው አይደለችም። አንድ አዲስ ዛሬ የድሮ ፍቅረኛው የ5 ዓመት ፍቅር እያላችሁ አሰክሱን ማለት ነው። እናውቃለን፣ ሁላችንም እናውቃለን ማለት ነው። እና ልጅቷም ህይወቷን ትኑርበት። ፏድ እኮ ስንት መስዋዕት የከፈለላት ነው እንዲህ ስንት ነገር ራሷ ራሱ ትናገራለች። ስለዚህ እናንተ ማጨብጨብ የለባችሁም። በአንድ ቀን ልጁን መርሳት የለባችሁም። ፏድዬ ፍቅርዬ እንዲሆኑ ተጋቡ እንደዚህ እያላችሁ አልነበር እንዴ? እኮ የራሷ ህይወት ነው አይደለም? አብርሽም የራሱ ህይወት አለው፣ እሷም የራሷ ህይወት አላት። የባሰ አብርሽ አያዋጣትም። ምክንያቱም አብርሽ አያዋጣትም። በቃ ባለትዳር ወንድ ነው። ለቀቅ ታደርገውና ለሚስቱ ትመልስላት ማለት ነው። ገባችሁ? አይ ሩታ ደግሞ እኔ እንጃ የምትፈልገው ራሱ አይመስለኝም በአሁኑ ሰዓት ቆርጣለች ወደ ካናዳ ልትሄድ ነው ማለት ነው። እና ሩታዬ ሂጅበት፣ እንደዚህ ጀግና ሆነች ስትመጪ ሳታለቅሽ በቃ ለወንድ ልጅ ወንድ ቤት ወንድ ይተካል። አታለቃቅሺ፣ ዘና ብለሽ ፈታ ብለሽ በቤትሽ መኖር ትችያለሽ ማለት ነው።